በአንተ ምክንያት ሩታ አንድ ነገር ብትሆን አንተንም ፍቅርንም ያቺ ሸለምጥማ ጽጌንም እንዲህ በጭቃችኋለሁ። እንዲህ ብጥስ ነው ማድረጋችሁ። ብጥስ ማለት
የሚገርመኝ ነገር ማለት ነው ጥቁር አዝሙድ ይመስል ዳቦ ያለበት ቦታ አይጠፋም እኮ ደግሞ።
እንዴት ሆነሽ ነው? እ
እኔ ሩትዬ አንድ ነገር ልንገርሽ። ሩትዬ እግዚአብሔር ይማርሽ።
ሰላም ሰላም፣ ውድ ነው የተከበራችሁ እኛ ቤተሰቦች ሰላም ነው። አብርሃም እኛ ስለ አንተ ምንም ተናግረን ልንጨርስ አልቻልንም። ከቀን ወደ ቀን ትስተካከላለህ ስንል ጭራሽ እየዘቀጥክ ነው እየተገኘ ያለው። ለምን ስርዓት የማትይዘው? ሩታ በአንተ ምክንያት እየሆነች ያለችው ነገር ለእሷ የሚገባት ነገር አይደለም። ለምን ስርዓተ ቢስ የምትሆነው?
ከአንድ ብዙ ሰው ለብዙ ሰው አርአያ ከሆነ ሰው የማይጠበቅ ስራ ነው።
በጣም አብርሃም መሀይም እየሆንክ ነው።
ኧረ በጣም የሚገርም ሰው ነው አብርሃም። እውነት በጣም የምትገርም ሰው ነው። ቺኮቹን ምንድን ነው አንተ እንደ ቬንቲሌተር እያሽከረከርክ እንትን የምትለው? ኧረ በጣም ነው የሚደብረው የምር አብርሽ። ምን የአንተን ወሬ በቃ ሰልችቶናል። ሎሚ እየመጠጠን ነው የምንሰማው፣ ሆዳችን ይነፋናል። ታውቃለህ፣ የአንተን ወሬ የምንሰማው ወሬ ኧረ የሚገርም ነው አብርሽ፣ በጣም ነው የሚደብረው።
አብርሃም ይኸውልህ እያደረክ ያለው ነገር አንድ ሰው ወይም አይምሮ አለው ሰው ወይም ጭንቅላት አለው ከሚባለው ሰው የሚጠበቅ ነገር አይደለም። ይኸውልህ አብርሃም የምታደርገው ነገር በጣም ስህተት ነው። ከአንተ የሚጠበቅ ነገር አይደለም። እኔ እንዴት ነው ጭንቅላት እንዳለው ሰው ነበር አንተ ማሰብ የምፈልገው እንደዛ ነበረ። ለምንድን ነው መሀይም የምትሆነው?
ኧረ በጣም የሚገርም ሰው ነው። እኔ ከትልቅ ሰው አይደለ እንዴ?
በጣም ስርዓተ ቢስ
ትልቅ ሰው እኛ ከአንተ ምንድን ነው የምንማረው? እኛ ከአንተ በታች ያሉ ሰዎች ስንት ነገር ይማራሉ ታውቃለህ።
በጣም በጣም
አንተ በቃ የራስን ብቻ ነው እንዴ በየሆስፒታሉ ሁሉንም አስተኝተህ አስተኝተህ genocide ነው እንዴ ያስከው?
ዘረገፋት፣ faint አሰራት፣ Faint አሰራት።
ምን ኧረ ተው በእናትህ የሚገርም ሰው ነው። እናውራ እንዴ እኔ እናንተ እናውራ እንዴ መነሻንና መድረሻን አናውቅም እንዴ?
ይህ በሰበሰ።
ኧረ በጣም የሚገርም ሰው ነው።
በጣም በጣም አብርሃም ይኸውልህ እያደረክ ያለው ነገር የምታስተካክል ከሆነ አስተካክል፣ አለበለዚያ ማለት ነው እኔ አብርሃም አስቀይምሃለሁ። በቃ እኔ በጓደኝነት ደረጃ አቂ ይሆናል እንግባባ ይሆናል። ግን ሩታ ላይ እየደረሰ ያለው ነገር ደግሞ አንድ ጓደኛ ወይም ሚስትህ ከሚስትህ በቃ በሚስትነት የሚገባት ነገር አይደለም እየሆነ ያለው ነገር። አብርሃም ለምን ስርዓት የማትይዘው? ለምን ዘግጠህ የምትገኘው? አብርሃም ጭራሽ ከፍቅር ጋር የድሮዎችን ትዝታ ምናምን ምናምን ብለህ እዛ ጋር ሚስትህ ተኝታ እራሷን ልታጠፋ ወድቃ ሐኪም ቤት ገብታ ሆስፒታል ገብታ አንተ ከፍቅር ጋር ማይሆን ነገር ታራምዳለህ አብርሃም።
በጣም ነው የሚገርመው። በጣም ኧረ በጣም የሚገርመው እኛ ሌላዎች ትውልድ ምንድን ነው የሚማረው? አንተ እኮ በዚህ እድሜ ማለት ነው ጋቢ ለብሰህ ህፃናቶችን የምትመክርበት፣ የተጣሉትን የምታስታርቅበት ገብተህ ብዙ ነገር የምታደርግበት እድሜክ ላይ እንደዚህ አይነት ቆሻሻ ኧረ እባክህ ጊዜው የማይፈቅድልንም።
በጣም ይፈነዳል። በዛ ላይ ባለትዳር ከሌላ ሴት ጋር
ኧረ በጣም ኧረ አይፈቅድልንም ጊዜው። አንተ እኮ በዚህን ሰዓት ማለት የታሰሩትን በመጠየቅ ሰዓት፣ ህፃናቶችን በመመረቅበት ባለህበት እድሜ ሰዓት ላይ አንተ እዛን አስተኝተህ እዚህ ደግሞ ሌላ ስጦታ ምናምን ትሰጣጣልናለህ።
በጣም ፍቅረኛ ሚስቱን አስበው፣ ሚስቱን እንደዚህ አይነት ነገር ሲያደርግ
ኧረ በስመ አብ ደግሞ በጣም ዋቴው ነው። ደግሞ እኮ ይሰፋናል እኮ ሴቶችን ብቻ አይደለም ይሰፋን፣ እኛንም ይሰፋናል እኮ። ያንተን ወሬ ሎሚ እየመጠጥን ነው የምንሰማው፣ ሆዳችን ይነፋናል ያንተ ወሬ።
ይኸውልህ አብርሃም ከዚህ በጣም በጣም ስሜታዊ እያረከ ነው ነገሮች በጣም እያበላሸብን ያለው። ነገሮችን ለማስተካከል ሞክር። ሩታን ማይሆን ነገር ውስጥ እየከተትካት ነው። አንተ ሰው ልገል ነው እንዴ በአንተ ምክንያት? ሰው ይሙት እንዴ በአንተ ምክንያት? ህዝብ ይሙት እንዴ በአንተ ምክንያት? አንተ ፍቅርህን ለማስታወስ ብለህ ህዝብ እየጨረስክ ነው አብርሃም። ኧረ እባክህ አዳምጥ። ኧረ እንደ ሰው አስብ አብርሃም። ለምንድን ነው መሀይም የምትሆነው?
ደግሞ የሚገርመኝ ነገር ማለት ነው ጥቁር አዝሙድ ይመስል ዳቦ ያለበት ቦታ አይጠፋም እኮ ደግሞ በጣም ነው የሚገርመኝ።
ዝም ብሎ ነው የሚገባው። በጣም ይህን ነገር እኔ እንጃ እንዴት ብለን እንኳን እንዴት ብለን መቆጣጠር እንደምንችል እንዴ ሰምተዋል። ዳቦ ያለበት ቦታ እንደ ጥቁር አዝሙድ አጠፋም። ኧረ አብርሃም እኔ እንዴት ሆነሽ ነው? እ አይ ምን እየተፈጠረ እንደሆነ ብትነግሪኝ ደስ ይለናል። ምን ሆነሽ ነው? እ
አይ ምንም
አይ no ታዲያ ዝም ብሎ ማልቀስ አለ እንዴ? ለማንኛውም ያለ ሀሳብሽን ለመናገር ሞክሪ። ምንድን ነው የተፈጠረው? ምን ሆነሽ ነው እንደዚህ እየተረበሽ ያለሽው? አልገባንም እኛም። የአብርሃም ነገር አይደለም እንደዚህ በጣም ብዙ ነገር ሁላ የገዛ ሚስቱን ራሷን እስከ ማጥፋት እንዳደረሰ ታውቃለሁ። አንቺ ደግሞ ጓደኛሽ ናት። ያ ነገር አሳስቦሽ እንደዚህ አይነት ነገር ውስጥ እንደገባሽ ልረዳሽ እችላለሁ። ግን ምንድን ይሄና አብርሃም፣ ኧረ በእናትህ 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 እያደረክ ያለውን ነገር እወቅ። እንዴት ነው እንደዚህ ማየ የምትሆነው እንዴ?
የዘር ማጥፋት ነው እንደያዘው። እኔ እኮ በጣም የሚገርመኝ ነገር። ኧረ አውሪ እስኪ በእናትሽ ስሜትሽን
ንገሪኝ ልደት፣ በእናትሽ እንኪ አውሪ አውሪ ይሄን ስሜትሽን ንገሪያቸው፣ ለቤተሰቦችም ንገሪያቸው እየተፈጠረ ያለውን ነገር አውሪያቸው።
እንደዚህ ማልቀስ ግን
እኔ ምንም ማለት ምን ብዬ እንደምናገር አላውቅም፣ ግን ግራ የገባኝ ነገር ምንድን ነው?
ይሄ ትዳሬ ህይወቴ ምናምን ብለህ የምታስበው ሰው እንዴት ነው የዚህን ያህል ወርዶ የሚገኘው? ማለት ዘቀጥክ፣ ማርያምን በጣም ነው የወረድከው ከምልክ በላይ በጣም በቃ ቢያንስ ለአንተ የከፈለችውን መስዋዕትነት አይተክ እንደዛ ሐኪም ቤት ገብታ ራሷን ለማጥፋት ሞክራ ምናምን ምን አይነት ህሊና ነው ያለክ? ማለት ትንሽ ጭንቅላት የሆነ ነገር ሆናስ ቢሆን ምን እንደምታስበው?
ልጁ እሱ ሆስፒታል ገብታ እሱ ቪዲዮ ከፍቅር ጋር ቪዲዮ እንደዚህ ስጦታ እንደሰጥ እኔ ልደት በእናትህ ምን ብዬ እንኳን እንደምናገር
ሰምቼዋለሁ፣ በደንብ ነው ያየሁት፣ አይቼዋለሁ እኮ። ግን ምን አይነት ማለት የሆነ ነገር ሆናስ ቢሆን እግዚአብሔር እኔ ከአንተ ራስ አልወርድም ነበር። እኔ ሲጀመር ከአንተ ራስ አልወርድም ነበር። በቃ የሆነ አሳይክ ነበር የሆነ ነገር ብትሆን። ምን አይነት ድድብና ማለት ምን አይነት አለማወቅ ነው? እኔ እኮ ቢያንስ ፍቅር ሴት ነሽ አይደል? ሴት ናት
ግን እኔም ግራ የገባኝ እሱ ነው።
ቢያንስ የሆነ ያለችበትን ሁኔታ ሴት ነሽ፣ እንደ ሴትነትሽ ምን አይነት ስሜት ውስጥ ልትሆን እንደምችል መረዳት ትችይ ነበር። የዚህን ያህል ድራማዊ አንድ ሀገር ለአንድ ሀገር መፍጠር አይጠበቅባችሁም ነበር። ሲቀጥል ደግሞ ይሄ ማስቲካ አኝከ ጣዕሙን ጨርሰ ረግጠህ ጥለኸው ድጋሚ አትውጠው። በጭራሽ ማይደረግ ብልግና ነው። ማርያምን በጣም በቃ የሚያስጠላ ብልግና። ማስቲካ አኝከ ጣዕሙን ጨርሰ ከዛው ጥለኸው ተረግጦ ተነስቶ አፍ ውስጥ አይከተትም። በቃ አጭር አማርኛ ስነግርክ እንደዛ አይደል? ያን እንደዛ ሁኔታ ላይ ጥላ ከሄደችው ልክ እንደ ማስቲካ አኝካ መጣ ጥላ ከሄደችው ዛሬ ስትሻል ሩታ ሰው ስታደርግ ሰው ስትሆን የዚህን ያህል መውረድ መዝቀጥ አይጠበቅብህም ነበር። ማለት የዚህን ያህል ገንዘብ ሊያወርክ አይገባም ነበር። ብዙ ነገሮች ሆና ከቤተሰብ ተጣልታ ራሷን ያን ሁሉ መከራ ውስጥ ከታ ቤተሰብ መተው ማለት እኮ ትልቅ ነገር ነው። ቤተሰብ መተው ማለት ከቤተሰቦች አንተን አምናለሁ፣ አንተ ትቀድማለህ። በቃ ይሄ አንተን አምኜ እነሱን ትቼ ነው የመጣሁት። እንደዛ አይነት ሁኔታ ውስጥ ገብታ ተለያይታ ከቤተሰቦቿ ሙሉ ለሙሉ ቀልድ ነው እንዴ ያስከው? ሽማግሌ ተልኮ ቀልድ አለ ካለ ንገሩኝ። የሆነ ትልልቅ ሰዎች ገብተውበት እንደዚህ አይነት ቀልድ አለ ድራማ ነው ብዬ እንኳን እንዳስብ
በጣም ነው የሚገርመው። እኔ
ምንም እየተዋጥክልኝ አይደለም።
እኔ አብርሽ የምር እኔ ልንገር፣ ሴት ልጅ ብዙ ለምትወደው ብዙ መስዋዕትነት ትከፍላለች። በጣም ለምትወደው ወንድ ልጅ ሆነ ለቤተሰቦቿም ለተለያየ ሰው መስዋዕትነት ትከፍላለች። ለአንተ መስዋዕትነት እንደዚህ የከፈለችን ልጅ እሷን ትተህ ሌላ ቦታ መሄድ ይሄ በእውነት በጣም በ21ኛው ክፍለ ዘመን ማስኬድ ነው። የምሬ ነው የምነግርህ። አንተ እንደዚህ አይነት ወንድ አትመስለኝም ነበር ሲጀመር ማለት ነው። እኔ አስተዋዊና ንግግሮች፣ አንዳንድ ነገር የምትናገራቸው ንግግሮች ይመቹኝ ነበር። ግን በእንደዚህ አይነት ድርጊት ንግግርህና ጀርባህ ሌላ ነው ታውቃለህ። አስጠላኸኝ። ሴት ልጅን የሚጎዳ ወንድ ትጎዳለህ። እውነቱን ልንገርህ፣ ሴት ልጅን አትጉዳ። የጎዳ ሰዓት መጨረሻ ምን እንደሆነ አታውቅም። አብርሽ ግን ስነ ስርዓት ያዝ። እንደዚህ አይነት ነገር የምታደርግ ከሆነ የሴቶች መብት ነው ሄጄ እንትን የምልህ። የምሬ ነው የምልህ። እኔ የምሬ ነው የምልህ። አለቀህም።
ይኸውልህ አብርሃም የሚገባ ከሆነ ነገሮችን ለማስተካከል ሞክር። መሀይብም ከሆንክ ለመማር ሞክር። በቃ አንድ ጭንቅላት አለው ከሚባል ሰው የሚጠበቅ ነገር አይደለም እያደረክ ያለኸው። ለምን ልጅ ልጅ የሚያጫውት አብርሃም ትልቅ ሰው ነው አይደል? ለምን ለመከር አትሞክረው? አርጅተህ እሱ ብሎሃል እኮ ቁጭ ብለህ በመመረቂያ ሰዓት እንደዚህ አይነት ነገር ለምን ነው የምትሰራው እንዴ? አንተ እቺ ልጅ የሆነ ነገር ብትሆንስ አይደብርህም? እኔ ይኸውልህ በዚህ አጋጣሚ ሩታ ልክ ነች እያልከው አይደለም። ይኸውልህ አብርሽ በቃ ሩታ ልክ ነች እያልከው አይደለም። ሩታ ስህተት ተሳስታ ሊሆን ይችላል፣ ግን በቃ ቢያንስ ምን ያክል እንደምትወድ አየህ አይደል? ከአንድ ሴት ጋር ብታይ ራሷን ልታጠፋ ሞከረች። ከአንድ ሴት ጋር ብታይ ማለት ነው። ምንም በአንተ ብጨክን፣ ምንም ቤት ለቃ ብትወጣ ሩታ በአንተ የሚጨክን አንጀት የላትም። በአንተ አንድ ብላ ሁለት አትልም። ያን ነገር ደግሞ አንተ ውስጥ ያውቀዋል። ያን ነገር ታውቀዋለህ አብርሃም። ለምንድን ነው መስጠት የምትሰራው? ለምንድን ነው ልጅ የሚያጫውተህ እንዴ? ምንም ቢሆን እኮ ሚስት ናት፣ ቤት ገበና ናት አይደል? ነገሮች እንደማስተካከል አንተ ምን እሷን ለማብሸቅ ነው ብትል ይኸውልህ ማንም ይረዳህ የለም። እንደዚህ አይነት አታር
በዚህ ጉዳይ ላይ ማውራትም አልፈልግም፣ ግን
ግዴታ የሴቶችን ጾታን ቀይር።
የዚህን ያህል ነገሩ የዚህን ያህል መክበዱ በጣም ነው የሚያስጠላው።
በጣም ነው የሚያስጠላው።
በዚህን ያህል ልክ እንደዚህ ደደብ ይሆናል ብዬ አልጠበቅኩም ነበር። እኛ ከሱ ስንት እንማራለን ብለን እያሰብን ስንት ነገር በቃ ከሱ ብዙ ነገር ተምሬያለሁ። አሁን ከአብርሃም እንደዚህ በሚዲያ ላይ የሚያደርጋቸው ነገሮች አዳዲስ እንትን ፈጣሪ በመሆኑ በጣም አደንቀዋለሁ፣ እወደዋለሁ። በዚህ አጋጣሚ ግን በዚህን ያህል ልክ እንደዚህ የመሀይም ስራ ይሰራል ብዬ አንድም ቀን አስቤ አላውቅም።
ኪሩቤል ምንም ተፈጠረ ምንም ሆነ ምንም አሰበ ምንም እኛ ጉዳያችን አይደለም።
ቢገባው ግን ቢገባው ከፍታ የሄደችውን ረግጣው የሄደችውን እሷን አልነበረም መከተል የነበረው።
ምንም ተፈጠረ ይኸውልህ ምንም ቢሆን የፈለገ ይኸውልህ አይደለም ኪሩቤል ይኸውልህ ኪሩቤል መሀይምነት አይደለም ወይም ደደብነት አይደለም። የፈለገ ለምን አብድም ለምን አይቀውስም? ይኸውልህ አብርሃም በአንተ ምክንያት ሩታ አንድ ነገር ብትሆን ማለት ነው። በአንተ ምክንያት ሩታ አንድ ነገር ብትሆን አንተንም ፍቅርንም ያቺ ሸለምጥማ ጽጌንም እንዲህ በጭቃችኋለሁ። እንዲህ ብጥስ ነው ማድረጋችሁ። ብጥስ ማለት ነው። እንዲህ አኝካችኋለሁ። አንድ ነገር ትሁን ያቺ ልጅ አንድ ነገር በአንተ ምክንያት ነግሬሃለሁ። ስርዓትን ያዝ።
እኔ በጣም ነው የሚገርመኝ እኮ በጣም አንድ ነገር ትሁን አንድ ነገር ማለት ነው። ወላ አንድ ነገር ትሁን እንደ ቬንቲሌተር ጭንቅላቱን ይዤ ነው እንደ እንዝርት ማሽከረክረው። የምሬ ነው፣ ምንም ቀልድ አይደለም።
ይሄ
የምንም ነገር አብርሽ በእንደዚህ አይነት ቀልድ አላውቅም እኔ። በቃ አንተን ብላ የመጣች ሴት፣ አንተን አክብራ የመጣች ሴት እንደዚህ አይነት ነገር ታደርጋለህ ብዬ አላስብም። በቃ
እኔ ደግሞ አንቺኛዋን ማለት ነው እስካሁን ምንም ነገር ላለማለት እየሞከርኩ ነበረ። ስናገርም በጣም ስርዓቴን ይዤ ማለት በቃ ምንም እንደ ሴት የሆነ ሊሰማሽ ወይም ደግሞ ሊገባሽ በሚችለው መንገድ የሆነ ነገር ይሰማሻል ወይ የሆነ ነገር ታስቢያለሽ። ምክንያቱም የሀገሬ ልጅ ነሽ፣ በጣም ማቅሽ ሰው ነሽ ምናምን ምናምን። ስለዚህ ምንድነው መናገር የፈለኩት ስርዓት ባለው መልኩ ያደረግሽ ያለሽው ነገር ትክክል እንዳልሆነ ማሳየት። አሁን ግን እንደዛ አይደለም ማሳየሽ። አሁን የምችል አንድ ነገር ብትሆን እንዲህ ዋይታውት አንድ ነገር መሆን ድጋሚ ይሄንን ያሰበችውን ራሷን ለማጥፋት ድጋሚ ብታስበው በጭንቅላቷ ውስጥ ቢመጣ መጥቼ የትም አይደለም መጥቼ እኔ ነኝ እንዲህ ሲጥ አድርጌ ምገልሽ እንዳረፍ።
አዎ ማለት እሷ ያለችው ነገር ትክክል ነው። በጣም ትክክል ነው። እሷ ያለችው ነገር ትክክል ነው። አንዳንድ ሴቶች famous የሆኑ ሰዎችን ለማጥመድ ሆን ብለው የሚነሱ ሴቶች አሉ። እንደዚህ አይነት ሴቶች ከጀርባቸው አንዳንድ ወንዶች ከኋላ የሆነ ነገር አለ። እያጠናችሁ ግቡ። ይሄ ልጅ እዛ ጋር የተኛ አስተኝቶ ነው አንቺን እዚህ ጋር የሚጫወትብሽ። ሁሉም ወንድ አንዳንድ ወንዶች እንደዚህ አይነት ነገሮችን ያደርጋሉ።
ብዘልቅ እንኳን ነገ ላይ ማለት ነው ነገ ፍቅር እዘልቃለሁ ብታስቢ እንኳን ነገ ላይ የሩታ ዕጣ እንደሚደርስ እንዳረሽ።
አዎ
በቃ ዛሬ የአብርሃም ሸባቀባ ማድረግ ፍቅራችንን ያለፈው ፍቅራችንን እናድስ ወደ መጀመሪያ ፍቅራችን እንመለስ ማለቱን አትይ። ነገ ላይ ብትዘልቂ እንኳን ሩታ የመጀመሪያ ፍቅረኛ ናት ብሎ ደግሞ ድጋሚ ወደ ሩታ መገልበጡ አይቀርም። ፍቅር እያደረግሽ ያለሽው አንቺ normal ባለትዳር ነሽ። በቃ ፉአድ አለ አይደል? የህይወትሽ አጋር ፉአድ አለ አይደል? በቃ ከፉአድ ጋር መኖር ካለብሽ ከፉአድ ጋር ኑሪ። ስርዓትሽን ለመያዝ ሞክሪ። በአንቺ ፍቅርሽን ስትፈልጊ አብርሃም እንዲህ ስትጃጃል እዛች ጋር የሰው ህይወት ሊያልፍ ነው። መሀይብ አትሁን አብርሃም፣ እንደ ሰው ለማስተዋል ሞክር።
እንዴት ነው ሰው ገሎ ከሄደውን ሰው ተመልሰህ መተህ ደመኛህን ይቅር የምትለው?
ደግሞ እኮ የሚገርምሽ እሷንም እኮ እንደታኘከ ሸንኮራ መጥቶ እኮ ሊጥላት እኮ ነው። እሷንም
መጣሉም አይቀርም እንጂ ግልጽ ነገር ነው። ሲጀመር ያን ነገር ማድረግ አይቀርም።
የሚገርመኝ እኮ ይሄ ነው።
ይደርሳታል።
በጣም የሚገርመኝ እኮ ይሄ ነው። አንድ ሴት ልጅ አንድ ዕጣ እንዴት እስኪደርስባት
ምንም ያርግ የለም በትዳር ውስጥ የለም ምንም ያርግ ምናምን ምንም ታርግ ሩታ ምንም ነገር ታድርግ ትዳር ነው አይደል? ቢያንስ አንተ ትብስ አንቺ ትብሽ በቃ አንተ ቅደም አንቺ ቅደም የሚባል ነገር አለ። ብታጠፋ እንኳን ስታጠፋ እንኳን ቢያይ እሷ ያጠፋችው ጥፋት በእርግጥ በሱ ምክንያት ነው ያንን ስህተት የሰራችው፣ ግን እሷ ያጠፋችው ጥፋት ቤተሰቦቿን ለቃ ሄደችለት መስዋዕትነት አያስረሳም ነበር። ይገባክ አእምሮ ቢኖርህ የሚያስብ ጭንቅላት ቢሰጥህ ያንን ነገር አትረሳም ነበር።
አንድ እስኪ አብርሃም ከሰማኝ ዝም ብዬ የሆነ ነገር ጣል ላድርግበት። አብርሃም ያልተረዳው ነገር ቢኖር ጀመር በትዳር ውስጥ ጸብ እንደ ማጣፈጫ ነው። ያልተረዳው ነገር ለትዳር አዲስ መሆኑ ያው በቃ ግልጽ ነው፣ ያሳያል። በዚች በምታክል በትንሽዬ ግጭት እንደዚህን ያህል ነገሩን ማግዘፍ ትክክል መስሎ አይታየኝም። አብርሃም በዚሁ አጋጣሚ በጣም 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 እያነስክብኝ ነው እና ራስን አስተካክለ ነገሮችን ለማስተካከል ለመሞከር የተሻለ ነው። ተረዳህን? እኛ ለአንተ ነው እንደዚህ ብዙ መስዋዕትነት እየተከፈለልህ ያለው። ብዙ ሰው ለአንተ ይሄ ሁሉ መስዋዕትነት የሚከፍልልህ ስለሚወድ ነው እንጂ ሌላ ከአንተ ምንም ነገር ጠብቆ አይደለም። ይህንን መረዳት አለብህ። እና ሰው audience በአንተ ምክንያት ብዙ ሰው እየተጨነቀ ነው። ነገሮችን ቶሎ fix ለማድረግ ሞክር። እኛንም ያው አታስጨንቀን በቃ ባጭሩ።
እኔ አብርሽ በጣም የሚገርመኝ ነገር ማለት ነው ትዳር ላይ ብዙ ነገር ያጋጥማል። መጣላት አለ፣ መጨቃጨቅ አለ፣ ብዙ ነገሮች ያጋጥማሉ። ትዳር ላይ ያጋጥማል። ግን ይሄ ነገር እስከ ሌላ ድረስ እስከ ሌላ ሰው ድረስ የሚያስኬድ አይደለም። እዛው እዛው በዛው ተፈታችሁ እዛው በዛ ትዳራችሁን የምታስቀጥሉ ነው የሚመስለው መሆን ያለበት። ግን አንተ እያደረክ ያለው ነገር ትዳርን ለመሸሽ እሷን እዛ ሆስፒታል ላይ አስተኝተህ አንተ ከሌላ ሴት ጋራ እንትን ትላለህ፣ ያዙ ልቀቁኝ ምናምን ብለህ እንትን ትላለህ፣ ልብሴን ሁሉ አበጥሩልኝ፣ ፀጉሬን አበጥሩልኝ ምናምን ትላለህ።
ነገሩ ከደበረው እኮ በአጭሩ መቋጨት ይችላል እኮ።
አንዴ ለመጨረሻ ጊዜ የምናገረው አንድ ነገር ቤተሰቦቼ እናንተን ነው ማለት ቤተሰቦቻችን፣ በእርግጥ ወዳጅም ጠላትም አለ እሱን አውቃለሁ። ግን አብዛኞቻችሁን ማለት የምፈልገው ነገር ይሄ ቅድም ብያቸዋለሁ አይደል? ተመጦ የተጣለ ነገር ድጋሚ ተነስቶ አፍ ውስጥ አይከተትም፣ የተረገጠ ነገር እናንተም ህይወት ላይ አይሄድም። እኔ ትላንት የነበረውን ሰው ዛሬ ሌላን ሰው ሳመጣ ወይም ዛሬ ሌላን ሰው በህይወቴ ስቀበል የትላንቱን ታሪኬ ዘግቼ ነው መሆን ያለበት። ስለዚህ እናንተም እያስተዋላችሁ፣ እናንተም እህት አላችሁ፣ ወንድም አላችሁ። የሚጎዳ ወንድም እንደፉ ቢሆን የምትጎዳው እህታችሁ ሩታ ብትሆን ብላችሁ አገናዝቡና ጭንቅላታችሁን ሰፋ አድርጋችሁ ለማየት ሞክሩ። ይሄ በዘፈቀደ እየሄዳችሁ ነው እና እንደ መንጋ እየሄዳችሁ ነው። በቃ ባጭር አማርኛ ስነግራችሁ አላጨበጭብም፣ አላራግብላችሁም። ምክንያቱም ትክክል ነገር አይደለም እያደረጋችሁ ያለችሁ። ስለዚህ እንደዚህ እንደ መንጋ መሄዳችሁን አቁሙና ቆም ብላችሁ አስቡ። ትላንትና ገሎ የሄደባችሁን ሰው ዛሬ ይቅር ልትሉት ትችላላችሁ። ይቅር ማለት መልካም ነገር ነው፣ ፉአድ እንዳስታረቃቸው። ግን ይቅር ማለት ተመልሶ እዛ ቦታ ላይ ለመገደል ወይም ለመስዋዕትነት መዘጋጀት ማለት ግን አይደለም። እሱን እንዳትረሱ።
አብርሃም ያው ብዙ ነገሩ ተነግሯል። ለማስተዋል ሞክር። እኔ እንዴት እንኳን አድርጌ በየትኛው መልኩ ለአንተ እንዴት መናገር እንዳለብኝ እንኳን ግራ ነው እየገባኝ ያለው። ስለዚህ አብርሃም ስርዓትን ያዝ። ተመልሰን በእነዚያ ነገር መመለስ አንፈልግም። ነገሮችን አስተካክለ በአዲስ ነገር እንጠብቃለን። አብርሃም አትጃጃል። ይኸውልህ ነግሬሃለሁ፣ አትጃጃል። ማንም ሰው በአንተ ምክንያት መጎዳት የለበትም። ማንም ሰው በአንተ ምክንያት ራሱ መጣ የለበትም። ሰምተኛል? ማንም ሰው በአንተ ምክንያት ብዙ ሰው እየተጎዳ ነው። ይኸውልህ ነገሮችን ሁሉ እንድታስተካክል እንፈልጋለን። ለሁሉም ነገር በቃ ይቅርታ መጠየቅ ካለብህ ይቅርታ ጠይቀህ ማድረግ ያለብን ነገር አድርገህ የዛች የጽጌን ደግሞ ምክር ሳትሰማ ይቺ ጽጌ ራሱ እና እንዲህ ለጥፍሻለሁ። አንቺ ንፍጣም ስርዓትሽ የምትይጂ ከሆነ ስርዓትሽን ያዢ። ልጁ እንዲመለስ የቻልሽው ማድረግ ነው ያለብሽ። ሰምተሽኛል? በቃ ስርዓትሽን ያዢ። አንቺ ሜሪናሽ የሆነ ነገር የምትባይ ሸረሪት፣ አንቺ በምታደርጊው ነገር ነገሮች አንቺ ያኔ በሰራሽው ስህተት ነው ነገሮች እየተበላሹ ያሉት። በቃ ሩታ እስክትሞት መጠበቅ የለባችሁ። አብርሃምንም ሩታንም ለማገናኘት ትሞክሩ ነው የሚሻላችሁ ሁላችሁም። አለበለዚያ ማለት ነው አብርሃም እንጨፈልቅሃለን። ሌላ ነገር ብታወራ አብርሃም ማለት ነው ሜሪ፣ ዳኒ፣ ጽጌ፣ እኔ እናንተ ያላችሁበት ጉዳይ አይመለከተኝም። ምንም አይነት ጉዳዮች ልትሆኑ ትችላላችሁ። ግን እነዚህ ሁለት ልጆች የተበጠበጡት በሶስታችሁ ምክንያት ነው። ፍቅር እኔ እንዲህ ጆሮ ግንድሽን ብዬ ማለት ነው ወደዛ ወደ ዕቃቃ ጨዋታሽ መልስሻለሁ ፍቅር ማለት ነው። ስለዚህ እያንዳንዳችሁ ነገሮችን ለማስተካከል ሞክሩ።
እነሱ ሌሎችን አሽቃባጮችን ተዋቸው። እኔ ሩትዬ አንድ ነገር ልንገርሽ። ሩትዬ እግዚአብሔር ይማርሽ፣ እግዚአብሔር ይማርሽ፣ ከተኛሽበት እግዚአብሔር ይፈውስሽ። እውነቱን ነው የምነግርሽ። ግን ከህመምሽ ስታገግሚ የአብርሽን ነገር በደንብ አድርገሽ አጥንተሽ ከአንቺ ጋር መቀጠል ካለበት በሽማግሌም ቢሆን አስመክረሽው በምታምኙ በአባቶችም አስመክረሽ ወደ አንቺ የምታመጪውን ነገር እንትን በይው፣ ልቡን እንዲመልስ አድርጊው። ግን አሁን ላይ ለአንቺ የምመክርሽ ነገር ሂሩትዬ እግዚአብሔር ከአንቺ ጋር ይሁን። በቃ ከመጥፎ ነገር ይሰውርሽ።